በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ሰሞኑን በመስቀል አደባባይ ጉዳይ ብዙ ነገሮችን ተነጋግረናል። ዛሬም በመስቀል አደባባይና በሌሎች ጉዳዮች ጋር በተያያዘ እጅግ በርካታ መረጃዎች እየወጡ ነው። ሁላችንም የቤተ ክርስቲያናችን ጉዳይ የማተባችን ጉዳይ ያንገበግበናል። በቤተ ክርስቲያናችን ላይ እየተሰራ ያለው ሸፍጥና እየተደረገ ያለው ነገር ሁሉ ይበላናል፣ ያንገበግበናል። ማንም ለእምነቱም እንደ ናቡቴ ነው፣ ለርስቱም አንገቱን አሳልፎ ይሰጣል። ታዲያ ዛሬ ከያዝኩላችሁ በርካታ መረጃዎች ውስጥ ዛሬ አርብ የሚጠበቁ ሁለት ወሳኝ ጉዳዮች አሉ። እነዚህን በዝርዝር እንመለከታቸዋለን። ሁለተኛው ከንቲባዋ በአደባባይ ይቅርታ እንዲጠይቁ ሲሉ ብፁዕ አቡነ ያሬድ አሳስበዋል። የመንበረ ፓትርያርክ ውይይትም በአጠቃላይ በቤተ ክርስቲያን ይዞታ ጉዳይ ትናንት ሐሙስ ውይይት ሲደረግ ውሏል። የመምህር ታሪኩ አበራን መልእክትና መረጃም አብረን እንዳስሳለን። አርቲስት ቴዎድሮስ ተሾመ ደግሞ አዲስ ነገር አጋልጧል። አዲስ ጉድም ይዞ መጥቷል። በግፍ የታሰሩት የቦሌ መድኃኔ ዓለም ካህናት ጉዳይ የአዳነች አቤቤን አዲስ ጉድም ትናንት ወጥቷል። የፓስተር ቢንያም ያወጣው አዲስ መረጃና መታሰርንም በዚሁ በዛሬው ፕሮግራማችን እናያለን። ጤና ይስጥልን ክቡራን የቤተ ክርስቲያን የኦርቶዶክስ ተዋሕዶ ልጆች፣ ቤተ ክርስቲያናችን እጅግ በርካታ ነገር እያሳለፈች ነው ብለናል። ታዲያ እነዚህ መካከል ዋና ዋና የሆኑትን ብቻ ለዛሬ ባጭር ባጭሩ እናያለን። ከዛ በፊት ግን ዛሬ ጥር 6 ታላላቅ በርካታ በዓላት አሉ። እነዚህ መሃል የመጀመሪያውና ትልቁም ግዝረተ ክርስቶስ ነው። እንኳንም አደረሳችሁ አደረሰን። ጌታችን ኢየሱስ ክርስቶስ ከዘጠኙ ንዑሳን በዓላት አንዱና የመጀመሪያው ግዝረተ ክርስቶስ ይባላል። በሉቃስ ወንጌል ምዕራፍ 1 ቁጥር 21 ላይ ያለው ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙም ኢየሱስ ተብሎ ተጠራ ይላል። እመቤታችን ወደ ግዝረት ቤት ወሰደችው። ገራዥ ምላጩን ይዞ ቀረበ። ነገር ግን ምላጩ እጁ ላይ ሳለ ውሃ ሆኖ ፈሰሰ። ጌታችንም በታምራት የተገረዘ ሆኖ ተገኘ ይላል። ምነዋ ቢባል ጌታችን ደሙ የሚፈሰው ስጋው የሚቆረሰው አንዴ በዕለተ ዓርብ ስለሆነ ነበር። ጌታችን የሰውን ስርዓት ሁሉ ጠብቋልኝ። ራሱ እንደተናገረው እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም እንዳለው በማቴዎስ ወንጌል ምዕራፍ 5 17 ላይ ማለት ነው። ስለዚህ ዛሬ አንዱ ታላቅ በዓል ግዝረተ ክርስቶስ ነው። ሁለተኛው ዛሬ ደግሞ ሌላውና ትልቁ በዓል ቴዎስባዊው ነቢዩ ኤልያስ አባታችን ነቢዩ ኤልያስ በእሳተ ሰረገላ ወደ ብሔረ ሕያዋን የተሰወረበት ቀንም ነው። የዚህ ነቢይ ልደቱ ታኅሳስ 1 ቀን ነው። ስለዚህ ኤልያስ ያረገው በእሳት ሰረገላ በጾም በጸሎት ነው አይደለም በሌላ ይባላል። ሌሎችም በርካታ አበይት በዓላትና ወርሃዊ በዓላት ያሉበት ቀን ነው። በድጋሚ እንኳን ለእነዚህ በዓላት አደረሳችሁ አደረሰን። ይህን ካልኳችሁ አሁን በቀጥታ በዝርዝር ወደምናያቸው የዛሬ መረጃዎቻችን ነው እንግዲህ ይዣችሁ ማልፈው። የመጀመሪያው የሚሆነው አባታችን ብፁዕ አቡነ ያሬድ ከንቲባዋ በአደባባይ ይቅርታ ትጠይቅ ብለዋል። እንግዲህ ትናንት ጠቅላይ ቤተ ክህነት በተጠራው አስቸኳይ ጉባኤ የመምሪያ ኃላፊዎች፣ የጥምቀትና የመስቀል በዓል አዘጋጆች፣ የመንፈሳዊ ዩኒቨርሲቲ ተወካዮችና የማህበራት ተጠሪዎቹ በተገኙበት በወቅታዊ ጉዳይ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የአርሲ የምስራቅ ጎጃም አህጉረ ስብከትና የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ያሬድ እየመሩት ነው። በዚህም ስራ አስኪያጁ ሰብሳቢነት ጥልቅ ውይይትም ተደርጓል። ጉባኤው በቁጭት በመንፈሳዊ ብስለትና በጥባት በጎ ሀሳቦች የተነሱበት ሲሆን በአጽንኦት የቀረበውና ጉባኤው በአንድ ሀሳብ የተስማማበትም የአዲስ አበባ አስተዳደር ከንቲባ በመስቀል አደባባይ ላይ ያንጸባረቁትን የግል ሃይማኖታቸውን ፍላጎትና የይዞታ ንጥቂያ መልእክት እንዲሁም ፖሊስ በምዕመናንና በደብረ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን ውስጥ አስለቃሽ ጭስ በመተኮስ ለፈጸመው በደል በአደባባይ ይቅርታ እንዲጠይቁ፣ የበዓላት ማክበሪያ ይዞታዎቻችንን መብት እንዲከበሩልን፣ ይህ ካልሆነ ከምልዓተ ጉባኤው በመቀጠል ወደ አጥቢያዎችና ወደ ምዕመናን የሚወርድ መመሪያም እንዲተላለፍ የሚል ውሳኔ ተላልፎበታል። ታዲያ በዚህ በተካሄደው ጉባኤም መስቀል አደባባይን ጉዳይ በተለይ የ2014 ዓ.ም የጥምቀት በዓልን በተመለከተም በመንበረ ፓትርያርኩ በጠቅላይ ጽሕፈት ቤት ውይይት በከፍተኛ ቁጭት ነው የተካሄደው። ሰሞኑን በመስቀል አደባባይ የተከሰተውን ጉዳይና የቤተ ክርስቲያናቷን የአደባባይ በዓላትን በተለይም የጥምቀት በዓልን አስመልክቶ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያውና የየድርጅቱ የስራ ኃላፊዎች፣ አዲስ አበባ ሀገረ ስብከት ከሰንበት ትምህርት ቤቶች አንድነት፣ ከማህበረ ቅዱሳን፣ የጴጥሮሳውያን የቤተ ክርስቲያን መብት አስጠባቂ ህብረትና ሌሎች ባለድርሻ አካላት ጋርም ተመክሯል። ጉባኤውን በርዕሰ መንበርነት እየመሩት የሚገኝ ብፁዕ አቡነ ያሬድም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጁ የአርሲ ቅድም እንዳልነው የምስራቅ ጎጃም አህጉረ ስብከትና የሰበካ ጉባኤ ማደራጃ መምሪያ ኃላፊ ናቸው። ጉባኤው ሰሞኑን በመስቀል አደባባይ የተከሰተውን ጉዳይ ብቻ ሳይሆን ወደፊትም በቤተ ክርስቲያናችን ላይ እንዲህ አይነት ነገሮች እንዳይመጡ መከላከል በሚያስችልና መንግስት አካላትም እጃቸውን ከቤተ ክርስቲያን ላይ ማንሳት እንዳለባቸው በሚያሳስብ ውሳኔ ነው ስብሰባው የተቋጨው። ሌላውና ወሳኙ ነገር ደግሞ የዛሬ አርብ ሁለቱ ወሳኝ ተጠባቂ ጉዳዮች ናቸው። ዛሬ ሁለት ነገሮችን እንጠብቃለን። አንደኛው ከንቲባዋ ዛሬ ጧት 4 ሰዓት ቅዱስ እስጢፋኖስ ፊት ለፊት ቀርባ ለተናገረችው ማብራሪያ ትሰጣለች። ካልመጣችም ቅዱስ ሲኖዶስ አቋም ይይዛል። ስለዚህ ዛሬ ከንቲባዋ በዚህ ጉዳይ መጥታ ይቅርታ ትጠይቅና ምክንያቷን ታስረዳለች ወይስ ትቀራለች የሚለው ጉዳይ እጅግና የመጀመሪያው ጠባቂው ነው። ሁለተኛው ዛሬ ከቀኑ 9 ሰዓት ጀምሮ አውቶቢስ ተራ በሚገኘው በደብረ መዊ አዲሱ ቅዱስ ሚካኤል ካቴድራል ምድር አንቀጥቅጥ የተዋህዶ ልጆች የምክክር ጉባኤ ተዘጋጅቷል። በዚህም ታላቅ የምክክር ጉባኤ ዛሬ ጥር 6 ቀን ዕለተ ዓርብ በዚሁ ቤተ ክርስቲያን ስለሚካሄድ ሁሉም ሰው share እያደረገ ይህን መረጃ ላልደረሳቸው እንዲያዳርስ ይፈለጋል። በዚህ የኦርቶዶክስ ተዋህዶ ልጆች በሙሉ ይገኙበታል በተባለው ጉባኤ የቤተ ክርስቲያን ልጆች ይመካከሩበታል፣ ይወያዩበታል፣ ወደፊት ምን መስራት እንዳለባቸውም ይወስኑበታል ተብሎ የሚጠበቅ ታላቅ ጉባኤና ሁለተኛው ዋናው የዛሬ ቀን ትኩረታችን ነው ማለት ነው። ሌላውና ለዛሬ ደግሞ ከተላለፉ መልእክቶች ውስጥ ያመጣሁላችሁ የመምህር ታሪኩ አበራን ነው። ንቁም በበህላዌነ ይላል። ኦርቶዶክሳውያን ባላችሁበት ጸንታችሁ ቁሙ፣ ሐዋርያ ሳይሆን ሐዋርያ በሉኝ የሚለውና ብዙ ጊዜ ጻድቃን፣ ሰማዕታት፣ ቅዱሳንን በጸያፍ ቃላት በመስደብ የሚታወቀው ዘላለም ጌታቸው የብጥብጥ አጀንዳ ፈጠረልን። ሐሰተኛ ነቢያትን አላዋጣ ሲለው የነቢይ አህመድ ካድሬ ሆኖ ራሱን አገልጋይ እያለ የሚጠራውና ቤተ ክርስቲያን መጽሐፍትን ኮፒ እያደረገ በራሱ ስም በመሸጥና የሌሎች ሰዎችን ጽሑፍ በመስረቅ ወይም plagiarism የሚባለው ነው የሚታወቀው ዮናታን አክሊሉ ደግሞ ሲያብጠለጥላት የኖራትን የኦርቶዶክስ ተዋሕዶ ቤተክርስቲያን ድንገት ማሞጋገስና ይቅርታ መጠየቅ ጀምሯል። ፓስተር ቢንያም ለኦርቶዶክስ ጠበቃ ነኝ ብሎም ድንገት ተከስቶም እየተከራከረም ይገኛል። ኦርቶዶክሳውያን ቆም ብለን ማሰብ ተገቢ ነው። ያጠመዱልን ወጥመድና ሴራ አለ። ከሰጡን አጀንዳ በስተጀርባ ሌላ ማጥመጃ ወጥመድ አለና ማጨብጨቡንና ትኩረታችንን ወይም attention ኣችንን ወደ እነርሱ ማድረግ ትተን ታላቅ እናት ቤተ ክርስቲያንን ላይ እናተኩር። ሰው ሲጠላህ ብቻ ሳይሆን ድንገት ሲወድም ለምን ብሎ መጠየቅ ጥሩ ነው። ከሁለት ቀን ጭብጨባና ስሜታዊ ግርግር ወጥተን በተጠናና በተደራጀ መንገድ ለቤተ ክርስቲያናችን ክብር እንታገል። በተለይም የሕግ ባለሙያዎች፣ ሲቪል ኢንጂነሮች፣ የታሪክ ምሁራን፣ ሌሎች ለቤተ ክርስቲያን ክብር ግድ የሚላችሁ ባለሙያዎች አንድነት ፍጠሩና ጠንካራ እርምጃ ውሰዱ። የመንፈሳዊ ማህበራት አባላት፣ የሰንበት ትምህርት ቤት ወጣቶች በየአጥቢያችሁ፣ በየቀበሌያችሁ፣ በየሰፈራችሁ ተደራጅታችሁ ለቤተ ክርስቲያን ደጀን ሁኑ። ሁሌም ቤተ ክርስቲያንን በንቃት ጠብቁ። እባካችሁ ሁልጊዜ የሆነ ነገር ሲፈጠር ባለቀ ሰዓት ሰርገኛ መጣ በርበሬ ቀንጥሱ አይነት ሩጫ አትሩጡ። መረጃዎችን በንቃት ተከታተሉ። ተነስታችሁ ውጡ ስትባሉ 20ና 30 ሰው ብቻ ወጥቶ ሌሎቻችሁ በየስርቻ ትደበቁ። ነገር ካለፈና የልባቸውን ካደረሱ በኋላ ጧፍ እያበራ ዘራፍ ማለት ይህ እሪ በከንቱ ነው።
የኦርቶዶክስ ወጣት ቆፍጠን በል ራስህንም አስታጥቅ ይላል። እንግዲህ መምህር ታሪኩ አበራ ነው። ከዚህ በተጨማሪም ታሪኩ አበራ ሌላ ይዞት የመጣው መረጃ አለ ዘግየት ብሎም። ይሄ መረጃ ምንድን ነው የሚለው? በተለይ በ2013 የአዲስ አበባ ከተማ አስተዳደር የተለያዩ የእምነት ተቋማትን የአምልኮ ስፍራዎችን ሰጥቷል ይላል። ባሰጣጡ ላይም የታየው ኢፍትሐዊ ሲጋለጥ ይልና አንደኛ የሃይማኖት ተቋሙ ስም ይልና ኦርቶዶክስ ተዋሕዶ ነው። የተሰጠ ቦታ ብዛት 5 ነው ይላል። ለሌሎች ድርጅቶች ከተሰጠው አንጻር ለኦርቶዶክስ እንደ ተከታዮቿ ቁጥር ብዛት የተሰጣትን ስናይ በ percent ሲሰላ ከ1% በታች ነው። የሚገርመው ለኦርቶዶክስ ተዋሕዶ ቤተክርስቲያን ይሰጣት። ሁለተኛው ለሙስሊሞች ነው ወይም ለእስልምና እምነት ተከታዮች የተሰጠው የቦታ ብዛት 8 ነው። ከሌሎች አንጻር ሲታይ percent ኡ 36% ነው። ሶስተኛው ፕሮቴስታንት ነው። ባለፈው ዓመት አዲስ አበባ ከተማ ብቻ ለፕሮቴስታንቶች 36 ቦታ ተሰጥቷል። ይህም በ percent ሲታሰብ ከ345% ላይ ያችሁ ከ100% በላይ ማለት እጥፍ እጥፍ 345 በላይ ካላቸው ምዕመን አንጻር ሲታይ ማለት ነው። አራተኛው ካቶሊክ ነው። ካቶሊክም 3 ቦታ ተሰጥቷቸዋል። ይሄም የእነሱ ሲታይ ካላቸው ህዝብ ብዛት አንጻር 300 እንተ 465% ነው። ከዚህ ሁሉ ስታዩት እንግዲህ 1% በታች ብቻ የተሰጠው ኦርቶዶክስ ነው። ይሄ የሚያሳየው ተኝተናል ነው። ተኝተናል፣ አንቀላፍተናል፣ ተወረናል። እንዲህ እየሆነ እንኳ እንነቃ። እኛ 1% ማግኘት አቅቶናል። ሰው ሁሉ 300%፣ 400%፣ 500% እየሰራ ነው ማለት ነው። በጣም የሚገርመው እኮ ነው። ስለዚህ ምን ይላል ታሪኩ አበራ? ይድረስ በሀገር ውስጥና በመላው ዓለም ላላችሁ ኦርቶዶክሳውያን በሙሉ ለቤተ ክርስቲያናችሁ ድረሱላት። መንግስት በተጠናና በታቀደ ሴራ የኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ግልጽ ግፍና በደል እየፈጸመ ነው ይላል። ያፈጠጠው የአዲስ አበባ መስተዳደር ኢፍትሐዊና አድሏዊ አሰራርም ከላይ እንዳቀረብኩት በሰንጠረዥ አሁን ቅድም እንዳልኳችሁ በ percent የሚያሳየው ቅድስት ቤተክርስቲያናችን ላይ እጅግ ከባድ የሆነ ጥፋት እያደረሰ ነው። በአደባባይ የተፈጸመ አድሎ ግልጸኝነት በሰፈነበት ፍትሐዊ አሰራር እንጂ በአርባናቢስ የጓዳ ውይይትም አይፈታም። ይህም በዚህም ሊታረም አይችልም። ለዚህ ነው የጠቅላይ ቤተ ክህነት ስራ አስኪያጅ የአርሲ ሀገረ ስብከትና የጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ እና የአዲስ አበባ እንዲሁም የጉራጌ ዞን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ለቤተ ክርስቲያን የሚገባትን ክብር የነፈጉትን የአዲስ አበባ ከተማ ከንቲባ ጥሪ ውድቅ ማድረጋቸውና አሁንም በአደባባይ ይቅርታ እንዲጠይቁ ያዘዙት። በአጠቃላይ ብዙ መረጃ ጽፏል መምህራችን። እኔ ግን ለጊዜው ይሄን ይዤላችሁ ቀርቤ ያለሁኝ ይሄን ነው ይዤላችሁ የቀረብኩትኝ። እንግዲህ በአዲስ አበባ ያለው የሚገርመው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ቁጥር በመቶኛ ሲቀመጥ እንግዲህ ወደ 74.7% ነው የሚሆነው። ለዚህ ህዝብ ነው እንግዲህ የሚገርመው ነገር 5 ቤተክርስቲያን የተሰጠው። የእስልምና ተከታዩ ግን ቢታይ ወደ 16.2% ነው። ለዚህ ለእነሱ ግን 8 ቦታ ሰጥቷቸዋል። እንግዲህ የካቶሊክ ተከታዮችንም ካየነው ወደ 0.5% ናቸው። የሚገርመው ነገር እንግዲህ ለነዚህ ነው በጣም በሚገርም ሁኔታ 3 ቤተክርስቲያን የተሰጠው ነው። ለነዚህ እንዲህ እየተሰጠ የኛ ግን ሲታይ በጣም የሚያሳዝን ነው። በጣም የፕሮቴስታንት ተከታይ ቁጥር በመቶኛ ሲቀመጥ እስካሁን ባለው መረጃ የሚያሳየው እንግዲህ data በተደረገው ወደ 7.8% የነበረው አሁን ጨምሯል ተብሎ የሚታሰብ ለእነዚህ ግን 36 ቦታ ነው የተሰጣቸው። ስለዚህ እጅግ ፍትሐዊ መሆኑንና አዲስ አበባ ከተማ አስተዳደር በግልጽ ኦርቶዶክስ ላይ ከፍተኛ ተጽዕኖ እየፈጠረ ሌሎችን የእምነት ተቋማት እያስፋፋ በተለይ ፕሮቴስታንትን እምነት በእጅጉ እያሰፋው ስለመምጣቱ ይሄ አጭር ማሳያ ነው። ወደ ውስጥ ገብተን ብናጠናና ብንመረብር ከዚህም የተዘለለ በጣም ብዙ መረጃ ማግኘት እንችላለንና ለቤተ ክርስቲያን ልንደርስላት ልንታገልላት ይገባል ብሏል መምህራችን ታሪኩ አበራ። ሌላውና አዲስ የመጣው መረጃ ደግሞ ዛሬ አርቲስት ቴዎድሮስ ተሾመ ያመጣው ነው። ዛሬ አንድ የታሰረ ወዳጅን ለመጠየቅ በተለምዶ 22 እየተባለ የሚጠራው አካባቢ ወይም አዲስ የሚሰራው ስቴዲየም ፊት ለፊት ያለው ፖሊስ ጣቢያ ሄጄ ነበር። የታሰረው ወዳጄ የታሰረበት ምክንያት እንደማያውቀው እያስረዳኝ ከሱ በስተጀርባ 18 ያህል ቦሌ መድኃኔ ዓለም ቤተ ክርስቲያን ተይዘው የታሰሩ ቀሳውስት ተመለከትኩኝ። እነዚህ አባቶች ዕድሜያቸው ከ60 እስከ 80 የሚገመት ዕድሜ የተጫናቸው ቀሳውስት ናቸው። የእነዚህ ሃይማኖት አባቶች በዚህ ዕድሜያቸው ያለ ፍርድ ከ2 ወራት በላይ እስር ቤት መማቀቅ የፍትህ ስርዓቱን ክፍተትና የአንዳንድ በድፍን ጥርጣሬ የታሰሩ ሰዎችን አስታዋሽ ማጣት የሚያሳይ ሆኖ አግኝቼዋለሁ ብሎ ነው ዛሬ በማህበራዊ ሚዲያው ወይም በፌስቡኩ ያጋራው። እንግዲህ አርቲስት ቴዎድሮስ ተሾመ ይህን ጉዳይ እጅግ የሚያሳዝንም በጣም ትኩረት ሊሰጠው የሚገባው ጉዳይ ነው። እንግዲህ እኒህ ካህናት በምን ታሰሩ? እንዴት ታሰሩ? እንደውም 18 ናቸው ነው የተባሉት። እንግዲህ ቦሌ መድኃኔዓለም ካህናት ናቸው። ይህን ጉዳይ የሚመለከተው አካል አሁንም መናገር አለበት። ቤተ ክርስቲያን ልጆች ልንጨው ልንጠይቅ ይገባል። እነዚህ ካህናት እንግዲህ የአርቲስት ዶን ያያቸው ሌላው ሰው አልተናገረም። ይህ አዲስ ዛሬ ደግሞ የወጣ ጉድ ነው። ቦሌ መድኃኔዓለም ናቸው ነው የተባሉት እነዚህ 18 የታሰሩ ካህናት ማን አሰራቸው? እንዴት ታሰሩ? ለምን ታሰሩ? ከታሰሩ በኋላ ምንም አይነት ፍትህ እያገኙ እንዳልሆነ፣ የሚጠይቅላቸው ሰው እንደሌለ፣ በተለይ አሁን ሀገራችን ያለችበት ወቅታዊ ሁኔታ አጣብቂ ስለሆነ የሚገርማችሁ በጣም ብዙ ሰው በመሀል እየታሰረ እየተጎዳ ነው። አይሰማም። ሰው ጦርነቱ ላይ ነበር ትኩረት የሚያደርገው። ሌሎች ደግሞ በዚህ አጋጣሚ ነው ቤተ ክርስቲያን ላይ ትልቅ ጫና ሲያሳርፉ የነበሩት፣ ትልቅ አቅማቸውን ትልቅ ሰው እያሰሩ እያዋከቡ እያፈረሱ እነሱ የራሳቸውን እየሰሩ የነበሩት። እኛ የምንጨነቀው በተለይ የኦርቶዶክስ ተዋሕዶ ልጆች፣ ኦርቶዶክስ ሀገር ናት እንደምትባለው የኦርቶዶክስ ተዋሕዶ ልጆች የሚጨነቁ ስለ ሀገር ነው። ሌሎቹ ግን ስለ ሀገር አይደለም የሚጨነቁ፣ ስለ ራሳቸው እምነት ማስፋፋት፣ በዚህ የግርግር ሰዓት ቦታ ስለመያዝ፣ በግርግር ሰዓት የራሳቸውን እምነት ማስፋት፣ ይሄ ግርግር ሲበርድ የበላይ ሁነው መገኘት፣ በልጠው መገኘት፣ ቦታ ይዘው መገኘት አስበው ነው ሰዎቹ የሚሰሩት። ይሄ ነው ያለው ትልቁ ነገር። ታዲያ እነዚህ 18 ያህል የቦሌ መድኃኔዓለም ካህናት ሲታሰሩ እንዴት እስካሁን አልተሰማም? ለ2 ወር ያህል ነው የሚለው፣ ያለ ጠያቂ ያለ ምንም ፍትህ፣ ክሳቸው እንኳ ሳይናገራቸው፣ ደግሞ አዛውንቶች ናቸው አለ። እድሜያቸው ከ60 እስከ 80 ይሆናል። እንግዲህ አባቶቻችን ናቸው። የሚገርሙ ገብተው እየተሰቃዩ ያሉ፣ ቤተክርስቲያን ስንት ያገለገሉ፣ ስንት የሰሩ፣ ስንት የቀደሱ፣ ስንት ያቆረቡነ ካህናት ናቸው ታስረው እየማቀቁ ያሉት። ለእነዚህ መጮህ ይገባል። ለእነዚህን ማስፈታት ይገባል። ቤተ ክርስቲያናችን ለእነዚህም ሁሉ መፍትሄ ያስፈልጋታል። ከሚመለከተው አካል ጋር ተነጋግራ አስቸኳይ መፍትሄ ልታመጣ ይገባል። የተዋሕዶ ልጆችም በየቻልነው አጋጣሚ ባገኘነው ማህበራዊ ሚዲያ ሁሉ ማጋራት አለብን። እንዲህ አይነት መረጃዎችን አሁን ይሄንም ቢሆን share እናድርገው፣ ሌላው እንዲሰማው እናድርግ፣ ሌላው እንዲያደምጠው እናድርግ፣ ለሌላው እናዳርስ፣ እንጩህ፣ አባቶቻችን ፍትህ እንዲያገኙ። አሁን ይሄ አርቲስቱ ያያቸው ሌላ ቦታ ሲኖሩ ይሆን ወይ? እንደዚህ በዚህ ግርግር ሰዓት እኮ ብዙ ሰው ታስሯል። በአስቸኳይ ጊዜ አዋጅ ተማኝቶ በጦርነቱ ተማኝቶ ብዙ ሰው ታስሯል። በዚህ አጋጣሚ ጠላቶቻችን ቀን ጠብቀው እየተበቀሉን ነው ማለት ነው። ስለዚህ ይሄ በጣም መታየት ያለበትና እጅግ የሚያሳስብ በጣም አዲስና አንገብጋቢ አጀንዳ ነው። እንግዲህ ለዛሬ ብዬ ይዤላቸው ቀረብኩት አንዱ ይሄ ነው። ወደ ሌላው ደግሞ እንለፍ። ሌላውና አሁን አዲስ ከወጣው ጉድ ደግሞ የአዳነች አቤቤ ጉድ ነው። በመስቀል አደባባይ የተዘጋጀው መርሃ ግብር እርዳታ ማሰባሰቢያ መርሃ ግብር ተብሎ አልነበረም የተዘጋጀው ተብሏል። ምዕመኑም ለዚህ ዓላማ ተብሎ አልነበረም የተሰበሰበው ወይም የተጠራው። ፓስተር ቢንያም ሽታዬ በዚህ አጋጣሚ ይህ ሰው ከተዋሕዶ ልጆች በላይ በዚህ ጉዳይ እየጮኸ ያለ የተባረከ ሰው ነው። እንግዲህ መጨረሻ ላይ እመጣበታለሁ። እንዳሳወቀው ከሆነ ዝግጅቱ ለኢትዮጵያ የምልጃና የአምልኮ ጊዜ በሚል ርዕስ የተዘጋጀ እንደሆነ፣ ለዚህም በአንገት ላይ የሚጠለቅ ባጅ ማስረጃ አድርገው ያቀረቡት ሲሆን ለመርሃ ግብሩ አስተባባሪዎች ተብሎ በተዘጋጀው በዚህ ባጅ ጀርባ ላይ የአዲስ አበባ ከተማ አስተዳደር ማህተም እንደነበረበት፣ የሚገርመው ጉባኤው ላይ አስተባባሪዎች ይዘውት የነበሩት አጠቃላይ ማህተሙ ወይም የባጁ ማህተም የአዲስ አበባ ከተማ አስተዳደር ነበር የመታው። የሚገርመው ነገር መርሃ ግብሩ የተዘጋጀውን በሃይማኖት ተቋማት ከሆነ ማህተሙ መመታት የነበረበት በሃይማኖት ተቋም ሲሆን፣ ሌላውና ደግሞ ዛሬ የወጣው ጉድ ደግሞ በጣም የሚገርማችሁ ይሄ 10 ሚሊዮን ብር ትናንት ተሰጠ ብለን ነበረ ለመንግስት። ከዛ መርሃ ግብር የተሰበሰበ 10 ሚሊዮን ብር ተሰጠ ብሎ ነበር። አሁን በወጣ መረጃ ግን 10 ሚሊዮን የወጣው ከአዲስ አበባ ከተማ አስተዳደር ነው። አዳነች አቤቤ ይሄን 10 ሚሊዮን ብር አውጥተው ከሰበሰበ ከምዕመኑ ላይ የሰጡት ብር 10 ሚሊዮን ከአዲስ አበባ ከተማ አስተዳደር እንደሆነ ትናንት እንደተናገር ነው። አሁን የኦርቶዶክስ ተዋሕዶ ልጆች ስለተቆጡ፣ ሲኖዶስም አስቸኳይ ስብሰባ ስለወሰደና አዳነች አቤቤ ላይ ስለተነሳባት፣ በተለይ ደግሞ የፓስተሮቹ ወይም ፕሮቴስታንቶች እዛ መስቀል አደባባይ መሄድ በእንዲህ አይነት አጣብቂ ውስጥ ለምን እንዲህ አይነት ነገር ፈጠረ የሚለውን ጥያቄ ለመቀልበስ አዳነች አቤቤ ምን አደረገች? ከራሷ ካዝና 10 ሚሊዮን ብር አውጥታ፣ ኧረ ከዛ አካሄድ ነው ጉባኤ እኮ አይደለም የገንዘብ ማሰባሰቢያ ነው፣ ለዛም 10 ሚሊዮን ተሰበሰበ ብላ ተመንግስት ጋራም ለመስማማት ኦርቶዶክስ ተዋሕዶ ቤተክርስቲያን ለመሸወር ትናንት ስትሰራ እጅ ለተፍጅ ተይዛለች። 10 ሚሊዮን ብር ካዝናው አውጥታ ስትሰጥ፣ እንዲሁም ደግሞ አስተባባሪዎች ይዘውት የነበሩ ባጅ የአዲስ አበባ ከተማ አስተዳደር ባጅ እንደሆነ። የሚገርመው እኮ መቼም ሆኖ አያውቅም። አሁን ቤተክርስቲያን የተለያየ ጉባኤ ታዘጋጃለች። ማህበረ ቅዱሳን የተለያየ ጉባኤ ያዘጋጃል። አሁን በፊት ፕሮቴስታንቱ የተለያየ ጉባኤ ያዘጋጃል። እስልምናውም የተለያየ ጉባኤ ያዘጋጃል። ሲያዘጋጅ ጉባኤውን ያዘጋጀው አካል ነው ማህተም መምታት ያለበት፣ የእነሱ ማስተባበሪያ ካርድ እንጂ የአዲስ አበባ ከተማ አስተዳደር ምን ጥሎት እዛ። ስለዚህ ይሄ ሁሉ ጉድ ወጥቷል።
የአስተባባሪዎች ላይ የተመታው ማህተም የአዲስ አበባ ከተማ አስተዳደር እንደሆነ፣ በዛ ቦታ ተሰብስበው ሲያካሂዱ የነበሩት አምልኮ እንደሆነ፣ የአምልኮ ስርዓት እንደነበረ፣ በዚህም ከንቲባዋ ተገንታ ያልሆነ ንግግር ስታሳልፍ እንደነበረ፣ ይሄ ብቻ አልበቃት ብሎ 10 ሚሊዮን ብር የህዝብ ብር፣ እንዲያውም ያን ስቴዲየም በህዝብ ብር የሰራው እያለች እሷ ግን እኛ ነን ያዋጣ ነው ብላ የህዝብ ብር አውጥታ ከካዝናው አውጥታ 10 ሚሊዮን ብር በካዝናው አውጥታ ልክ በፕሮቴስታንት ስም ለመንግስት እንደሰጠች ሁሉ ደርሶበታል። ለዛም ነው እሷም ያልተቀበለችው፣ ራሷ ያወጣችው ስለሆነ ምክትል ከንቲባው እንዲቀበል ያደረገችው አይታችሁት እንደሆነ። ስለዚህ እንዲህ አይነት ጉዶች ከኋላ እየመጡ ነው። ገና ማይሰማ ነገር የለም። እጅግ እግዚአብሔር አምላክ ብዙ ነገር ገና ያጋልጣል፣ ብዙ ነገር ይወጣል፣ ብዙ ነገሮችንም እናያለን። እውነት ለመናገር እግዚአብሔርም እየረዳነ ብዙ መረጃ እየወጣ ነው ያለው አሁን ባለው ሁኔታ። እንግዲህ እነዚህ ሰዎች ማያረጉት ነገር የለም፣ ማይሰሩት ስራ የለም። እጅግ በርካታ ነገር እየሰሩ ነው። እንግዲህ አንድ ነገር ማለት ያለብን እንግዲህ እውነትን ማን አፍኖ ሊይዛት ይችላል? ማንም። ምክንያቱም እውነቱ ከእግዚአብሔር ነውና ይላል። ቤተ ክርስቲያን በችግሯ ጊዜ የደረስን አትረሳም። እንግዲህ ፓስተር ቢንያምም እንግዲህ እንዲህ አይነት ሚስጥር አውጥቷል። እኛ አሁን ወደ መጨረሻው ስወስዳችሁ ፓስተር ቢንያም ነው በተለይ መረጃ ሁሉ እያወጣ ያለው። አዳነች አቤቤም 10 ሚሊዮን ብር እንዳወጣች ይሄ ለአስተባባሪዎች የተሰጠው ባጅም በከተማ አስተዳደሩ እንደተመታ ተናግሯል። ይሄንንም በማለቱ ፓስተር ቢንያም እንግዲህ አዳነች አቤቤ ፖሊሶቿን ልካ እንዲታሰር አድርገዋለች። ይህም ፓስተር ፖሊሶች በቁጥጥር ስር አድርገውታል። ፓስተር ቢንያም ከቤቱ ወጥቶ ነው እንግዲህ ከቤቱ ወጥቶ ልጆቹን ትምህርት ቤት ሊያደርስ ሄደ። ትናንት ሐሙስ ልክ ልጆቹን ትምህርት ቤት አድርሶ ሲመለስ ፖሊሶች ለጥያቄ ትፈለጋለህ ብለው ወሰዱት። ወስደው አሰሩትኝ። እንግዲህ አስረውት ውለው ማታ ላይ ግን ፈተውታል ተብሏል። አሁን ጠዋት ላይ የሰማነው ደስ የሚለው ዜና ይሄ ነው። አሁን መፈታቱና ማታ ላይ ግን አዳነች አቤቤ ስላሳስረው እንደነበር እንደታሰረ እጅግ በርካታ ነገር ተነስቶ ስለነበር ከራሱ ፓስተር ቢንያም የእሱ ደጋፊዎችም ስላሉት የተለያየ አካላትም ጫናው ሲበዛ እንደገና አዳነች አቤቤ ፈታ ለቀዋለች ነው እንግዲህ ያለው ነገር ይሄ ነው። እጅግ አምባገነን እየሆነች መጣለች አዳነች አቤቤ። አዲስ አበባ ከተማ ፕሮቴስታንት እየወሰዱት ያሉት እንቅስቃሴ እንግዲህ ጠቅለል ሳረግላችሁ ይህን ይመስላል። ስለዚህ በቤተ ክርስቲያናችን ላይ እየተሰነዘረ ያለው ዱላ በጣም ቀላል አይደለም። እየተሰነዘረ ያለው ኃይል እጅግ መንግስታዊ መዋቅርን የያዘ ነው። ስለዚህ ፕሮቴስታንቶች አሁን ጠቅላይ ሚኒስተሩም የነሱ ነው፣ መከላከያውም፣ ፖሊሱም፣ ሁሉም ከንቲባውም በሙሉ የኛ ነው ብለው ነው የተነሱትና ለዛም ነው በቤተ ክርስቲያን ላይ እንደዚህ አፋቸውን ሞልተው በድፍረት እየተናገሩ ያሉት። እኛ ደግሞ በአንድነት አንድ ሁነን ይሄን ነገር ልንቋቋመው ልናስቀረው ይገባል። ቤተ ክርስቲያናችንን ልናስከብራት ይገባል። ወደፊትም አባቶቻችን በሚወስኑት መሰረት ዛሬ አዳነች አቤቤ መታ ይቅርታ ጠይቃ የምትለውን እንስማ። ከዛ በኋላ ሲኖዶሱ በሚወስነው መሰረት የልጅነታችንን እንወጣለን ነው። ስለዚህ በሀገር ውስጥም ከሀገር ውጭም ያላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ቅድም እንደተባለው ጸንተን እንቁም፣ ከቤተ ክርስቲያን ጎን እንቁም። በእንዲህ አይነት ፈተና ወጀው በበዛበት ጊዜ ነው ሰው የሚለየውና ከቤተ ክርስቲያን ጎን ቁመን ቤተ ክርስቲያናችንን ማሻገር ይጠበቅብናል ነው። ይህንም የአባቶቻችን አምላክ ይረዳናል። ስለዚህ ለዛሬ የነበረን አጠቃላይ መርሃ ግብር ባጭሩ ይህን ይመስላል። አስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን ወላዲተ አምላክ ይህን ሁሉ ነገር ታሳልፍልን። ቤተ ክርስቲያናችን እንድታሸንፍ ወላዲተ አምላክ ከፊቱና ትምራን። ጻድቃን ሰማዕታት ከእኛ ጋር ይሁኑ። እኛንም ፍጻሜያችን ያሳምርልን። ሁላችንም በያለንበት ይጠብቀን። ሀገራችን ሰላም ያድርግልን። ቤተሰቦቻችንን፣ ወገናችንን፣ ዓለምን በሙሉ ሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። ሰላሙን ያሰማን።